ይህ እባብ ከዚህ ህፃን ጋር 7 የወዳጅነት ዓመታትን አሳልፏል። ሰላም ሰላም ውድ የቻናላችን ተከታታዮች፣ በዛሬ ቪዲዮዬ ለማመን የሚከብዱ 10 ከሰዎች ጋር የተላመዱ እንስሳትን ይዤላችሁ ቀርቤያለሁ። ታዲያ ይህን ቪዲዮ እስከ መጨረሻው ብታዩት እንደምትገረሙበት አልጠራጠርም። ከዚያ በፊት ግን ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን ተቀላቀሉ። እንዲሁም ቪዲዮውን like በማድረግ ደስ እያላችሁ ጀምሩት። 10 ለማመን የሚከብዱ ከሰዎች ጋር የተላመዱ አስገራሚ እንስሳት። 10ኛ፣ የሰውና የጉማሬ ወዳጅነት። የምትመለከቷት ጉማሬ ጄሲካ የሚል ስያሜ ያላት በዓለም ታዋቂ ጉማሬ ናት። ይቺ መገኛዋን በሳውዝ አፍሪካ ያደረጋችው ጉማሬ 22 ዓመታትን ኖራለች። ታዲያ ይቺ ጉማሬ በሚያስገርም ሁኔታ ከሰው ጋር ወዳጅነት መመስረት ችላ ነበር። ታዲያ ታሪኩ እንዲህ ነው። እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት ላይ አንዲት ትንሽ የተወለደች ጉማሬ ከእናቷ ጠፍታ በአንድ ወንዝ ዳርቻ ላይ ትገኛለች። ታዲያ ቶኒና ሸሊክሳንደር የተባሉ ሁለት ግለሰቦች ጉማሬዋን ተጎድታና ደክማ ያገኟታል። ታዲያ እነሱም ወስደው እንደ እናት ያሳድጓትና ጓደኝነት ይፈጥራሉ። ታዲያ በአሁኑ ወቅት ጉማሬዋ ከሌሎች ጉማሬዎች ጋር ወንዝ ውስጥ ብትኖርም በየቀኑ ግን ወደ እነሱ ከመምጣት ታክታ አታውቅም። ይቺ ጉማሬ ግን ጓደኝነቷን የመሰረተች ከሁለቱ ግለሰቦች ጋር ብቻ ሳይሆን ከቤቱ ውሻ ጋር ጭምርም ነበር። ይህች የምትመለከቷት ህፃን በናሚቢያ የተወለደች ቲፒ ዲብሩ የሚል ስያሜ ያላት ናት። ታዲያ ይቺ ህፃን ምንም እንኳን ህፃን ብትሆንም ብዙ ጊዜዋን ግን የምታሳልፈው ከተለያዩ የዱር አውሬዎች ጋር ነው። ታዲያ ይቺ ህፃን ብዙ የዱር አራዊቶችን ብታላምድም ከሁሉም በላይ ግን ከዝሆኑ ጋር ያላት ጓደኝነት የሚያስቀና ነው። ታዲያ ይቺ አቦ ሸማኔን እንኳን ያላመደች ህፃን በዝሆኑ ጀርባ እየወጣችና በዝሆኑ ኩምቢ እየተጫወተች በርካታ ጊዜያትን ታሳልፋለች። ታዲያ ይቺ ከሰጎንና ከእባብ ጋር ሳይቀር ጓደኝነት የመሰረተችው ቲፒ እንደ አውሮፓውያን አቆጣጠር በ1997 በእሷ ታሪክ ላይ የተመሰረተ ዘጋቢ ፊልም ሊሰራላት የቻለ ድንቅ ህፃን ናት። ይህ ህፃን ደግሞ በእሱና በእባቡ መካከል ጥብቅ ወዳጅነት መስርቷል። ታዲያ ታሪኩ እንዲህ ነበር። ይህ ህፃን ገና ከመወለዱ 3 ወር ሳያልፈው አባቱ 1.5 ሜትር ርዝመት ያለውን እባብ ጫካ ውስጥ ያገኝና ሳይገል ወደ ጫካው ይመልሰዋል። ታዲያ ዳግመኛ ይህንን እባብ ሲያገኘው አባቱ ይዞት ወደ ቤቱ ይሄዳል። ከዚያ ጊዜም ጀምሮ እባቡ 7 ዓመታትን ከልጁ ጋር አሳልፏል። ታዲያ ይህ እባብ በአሁኑ ጊዜ 5 ሜትር ርዝመትና 100 ኪሎ ክብደት ቢኖረውም ለቤተሰቦቹ ግን ምንም አደጋ አልሆነም። እንደ አውሮፓውያን አቆጣጠር በ1989 አሳ አጥማጅና አስጎብኚ የሆነው ይህ ግለሰብ በኮስትሪያ አንድ አዞ ተጎድቶ ሊሞት እያጣጣረ ያገኘዋል። ታዲያ ይህ ግለሰብም የአዞውን ሕይወት ይታደግለታል። ታዲያ ከዚያ ጊዜ በኋላ አዞውን ሲሻለው ይህ ግለሰብ ወዳገኘበት ወንዝ ወስዶ ይመልሰዋል። አዞው ግን እምቢ ብሎ ከኋላው ይከተለዋል። ታዲያ ከ20 ዓመታት በላይ የዘለቀ ጓደኝነታቸው የጀመረው ከዚህ ጊዜ በኋላ ነበር። እንደ አውሮፓውያን አቆጣጠር በ2011 ዓ.ም ላይ ግን ይህ አዞ በሚያሳዝን ሁኔታ ይችን ዓለም ተሰናብቷል። ይህቺ አሜሪካዊት ግለሰብ ደግሞ በቤቷ ለነብሮች እንደ እናት ሆና ከነብሮች ጋር አብራ ትኖራለች። ይቺ ለመጀመሪያ ጊዜ ከ22 ዓመታት በፊት የመጀመሪያዋን ነብር በአትክልት ስፍራ ውስጥ ያገኘችው ግለሰብ ነብሩን ተገቢውን እንክብካቤ አድርጋ ታሳድገዋለች። ታዲያ በአሁኑ ወቅት ይቺ ግለሰብ 600 ኪሎ የሚመዝነውን ነብር በቤቷ ከልጇና ከባለቤቷ ጋር ሆና በመንከባከብ ላይ ናት። ምንም እንኳን መቀለቡ ቢከብድም። ይህ ግለሰብ ደግሞ ከሰው ይልቅ ጅብን ሳይመርጥ አልቀረም። ምንም እንኳን በሰዎች ዘንድ ጅብ የተጠላ ቢሆንም ይህ ግለሰብ ግን ከ15 ዓመታት በላይ የዘለቀ ጓደኝነት ከጅቦች ላይ መስርቷል። በአሁኑ ጊዜም ከጅቦች ላይ ወዳጅነት መስርቶ እየኖረ ይገኛል። በሀገረ እንግሊዝ እንደ አውሮፓውያን አቆጣጠር በ1969 ጆን እና ጓደኛው አንድ አንበሳ ያገኙና ያሳድጉታል። ታዲያ ይህን አንበሳ እየተንከባከቡ ካሳደጉት በኋላ ትልቅ ሲሆን ወደ ጥብቅ ጫካ እንዲለቀቅ ይወስኑና እንዲለቀቅ ያደርጉታል። ታዲያ ከአንድ ዓመት በኋላ እነዚህ ጓደኛሞች ሶስተኛ ጓደኛ የሆናቸውን አንበሳውን ሊያዩት ይሄዳሉ። ታዲያ ረስቶናል ብለው አስበው የነበር ቢሆንም አንበሳው ግን ገና ሲያያቸው ሄዶ ተጠመጠመባቸው። ልክ በዚህ መልኩ። እነዚህ ደግሞ የናይጄሪያ ስራ ፈጣሪ ወጣቶች ናቸው። እነዚህ ወጣቶች እንስሳቶችን ከማላመድም አልፈው የገቢ ማግኛ አድርገዋቸዋል። ታዲያ እነዚህ ወጣቶች እንደ ጅብ፣ እባብና አቦ ሸማኔ እንዲሁም ሌሎች ያላመዷቸውን የዱር እንስሳቶች አስረው ይዘው በመውጣት መንገድ ላይ ትርኢት እያሳዩ የገቢ ምንጭ ያገኛሉ። ይህ የምትመለከቱት ግለሰብ ጂን ይባላል። ይህ ግለሰብ ደግሞ ከድቦች ጋር ጓደኝነት ማድረጉን ሳይመርጥ አልቀረም። ታዲያ ይህ ግለሰብ ለመጀመሪያ ጊዜ ጃምቦ የተባለ ድብ ያገኘው በዱር ውስጥ ተጎድቶ ነበር። ታዲያ ጓደኝነታቸው የጀመረም ከዚህ በኋላ ነበር። ይህ ከ20 ዓመታት በላይ ከድቦች ላይ የኖረው ግለሰብ በአሁኑ ሰዓት የሚኖረው ከሚስቱና ከ11 ድቦች ጋር ነው። ታዲያ ይህ ግለሰብ እንደተናገረው ምንም እንኳን ልጅ ባይኖረውም ድቦች እንደ ልጅ እንደሆኑለት ተናግሯል። ወደ አንደኛውና ወደ መጨረሻው ከማለፋችን በፊት ግን ለእናንተ የአንድ ሰከንድ ስራ የሆነውንና ለእኔ ግን እጅግ በጣም አስፈላጊ የሆነውን subscribe ማድረጋችሁን አረጋግጡ። የምትመለከቷት ኮኮ የምትባል ሴት ጉሬላ ናት። ይቺ ለየት ያለች እንስሳት ከሰዎች ጋር በምልክት ቋንቋ ትግባባለች። በስታንፎርድ ዩኒቨርሲቲ በተደረገባት ጥናት መሰረትም ይቺ ለየት ያለች አስገራሚ ጉሬላ ከ1000 በላይ የምልክት ቋንቋዎችንና 2000 ያክል እንግሊዘኛ ቃላቶችን እንደምታውቅ ታውቋል። ይቺ በ30 ዓመት ልደቷ በጠየቀችው መሰረትም የመጀመሪያ ድመት የተሰጣት ጉሬላ በአሁኑ ጊዜ ከራሷም አልፎ የምትንከባከባቸው ሁለት ድመቶች አሏት። የዛሬ ቪዲዮዬ ይህንን ይመስል ነበር። ታዲያ እናንተን ከነዚህ 10 አስገራሚና አስደናቂ ለየት ባለ መንገድ ከሰዎች ጋር ወዳጅነት ከመሰረቱ 10 እንስሳቶች ውስጥ የቱን እናንተ በይበልጥ አስገረማችሁ? Comment section ጋር አስቀምጡልኝ። በቀጣይ በሌላ አስገራሚና አስደናቂ ቪዲዮ እስክንገናኝ ድረስ ለቻናላችን እንግዳ ከሆናችሁ subscribe በማድረግ እንዲሁም ቪዲዮው ከተመቻችሁና ካስገረማችሁ like እና share በማድረግ አጋርነትዎን ይግለጹ። በቀጣይ በሌላ አስገራሚ ቪዲዮ እስክንገናኝ ድረስ ቸር እንቆይ።